ሰላም ቅዱሳን፣ እንደምናላችሁ። ወንድማችሁ ኢዮብ ነኝ ከ Goodness of Christ Gospel Ministry ነው። ዛሬም እንደተለመደው አንድ ሀሳብ ላወራ መጥቻለሁ በፊታችሁ። ከዛ ቀድሞ ሁልጊዜ እንደምለው የዚህ የ ministry ው አገልግሎት እንዲሰፋ፣ ለብዙዎች ተደራሲ እንዲሆን የደውል ምልክቷን እንድትጫኑ፣ subscribe እንድታደርጉ በጌታ ፍቅር ጠይቃችኋለሁ። የምንሰራው ወንጌል እናንተ ስታበረታቱት ደግሞ ብዙ ቦታ መድረስ ይችላል እና ላልሰሙት ይሄ ወንጌል ድምፅ እንዲደርስ subscribe እንድታደርጉ፣ ዩቲዩብ ላይ Goodness of Christ Gospel Ministry የሚለውን channel subscribe እንድታደርጉ፣ የደውል ምልክቷን እንድትጫኑ እና ሁልጊዜ በሚለቀቅበት ጊዜ ወደ እናንተ እንዲደርስ፣ ለብዙዎችም እንዲደርስ እንድታደርጉ እፈልጋለሁ። Share እንድታደርጉ እፈልጋለሁ። ከዛ በተጨማሪ ደግሞ ከመጀመሪያም የ Goodness of Christ Gospel Ministry የቴሌግራም ቻናል ወደ 16,000 ሰዎች የሚካፈሉበት ቻናል አለ። እሱን ደግሞ ቴሌግራም ላይ ሄዳችሁ subscribe እንድታደርጉ፣ join እንድታደርጉ በጌታ ፍቅር ጠይቃለሁ። ዛሬ ደግሞ እስቲ አንድ እውነት መናገር እፈልጋለሁ። የእግዚአብሔር ስም የተመሰገነ ይሁን። ርዕሴን እንግዲህ ሁሉ የእናንተ ነው ብዬ ጀምራለሁ። ርዕሴን ሁሉ የእናንተ ነው ብዬ ለማለት እፈልጋለሁ። እንግዲህ ሁላችንም ሁሉ የእናንተ ነው ብዬ ስል ሁላችንም አይምሮ ውስጥ የሚመጣ ነገር አለ። ቤት፣ ንብረት፣ ሀብት፣ ምድር፣ ህይወት፣ ሰዎች፣ ሞትም ቢሆን ደስታም ቢሆን ሁሉ ነገር የእናንተ ነው። መሬትም ብትሆን ምድርም ብትሆን የእናንተ ናት የሚል አስተሳሰብ እንደሚመጣ አውቃለሁ። በተለይ ሁሉ የእናንተ ነው ሲባል በአእምሯችን የሚመጣው ምንድን ነው? ሀብት፣ ንብረት የሚል ወይም ደግሞ እኛን ሊያበረታን የሚችል፣ እኛን ጀግኖች ሊያሰኝ የሚያስችሉ ነገሮች፣ አቅም strength ን የሚያመለክቱ ነገሮች የእኛ እንደሆኑ ጭምር አድርገን እንድናስብ ይጠቁመናል። Title ኡ ብቻውን ማለት ነው። ይህ እንዳለ ሆኖ እነዚህን አሁን የዘረዘርኳቸውን ነገሮች ግን በህይወታችን ላይ apply እንዲያደርጉ ወይም ደግሞ እንዲገለጡ፣ በህይወታችን manifest እንዲደረግ፣ እንዲገለጥ ከፈለገ አሁን የምንላቸው ያልኳቸው ህይወቶች ሁሉ፣ ሁሉ የእናንተ ነው ስል ያነሳኋቸው ነጥቦች ሁሉ በህይወታችን እንዲገለጡ ግን እኛ ደግሞ አንድ ማስተዋል ያለብን ነገር አለ ብዬ ለማለት እወዳለሁ። ሁሉ የእናንተ ቢሆንም የተፈጠሩት ነገሮች ሁሉ የተፈጠሩት እግዚአብሔር ከፍጥረት ጀምሮ ነገሮችን ሲፈጥር ለሰው ልጆች የፈጠረው እንጂ የሰው ልጅን ለአትክልት አልፈጠረውም፣ ለምድር አልፈጠረውም። እግዚአብሔር ሰው ለምድር ሳይሆን ምድር ለሰው ልጆች እንድታገለግል፣ የሰው ልጅ እንዲመራት፣ እንደፈለገ እንዲያስተካክላት ለሰው ልጅ ተፈጥራለች። ነገር ግን ያ እንደሆነ ሁሉ፣ ይሄ የእናንተ ሁሉ የእናንተ እንደሆነ ሁሉ ግን አንድ ነገር እንድታስተውሉ እዚህ ጋር እፈልጋለሁ። እናንተ ደግሞ ምንድናችሁ? የክርስቶስ መሆናችሁ እንድታስተውሉ ያስፈልጋል። እግዚአብሔር በክርስቶስ ኢየሱስ የሆኑትን ሰዎች ነው የሚያውቀው። የተፈጠሩትን ነገሮች ሁሉ እግዚአብሔር ሰማይና ምድርን ሲፈጥር በፍቅሩ አቅም ውስጥ ሆኖ ሰማይና ምድርን ሲፈጥር፣ በምድር ላይ የተፈጠሩ ፍጥረታቶችን ሲፈጥር፣ የብስ ውሃ ላይ ብዙ ነገሮች ሲፈጠሩ፣ የተፈጠሩት ነገሮች ሁሉ ለሰው ልጅ እንደተፈጠሩት ሁሉ የሰው ልጅ ደግሞ የተፈጠረው ደግሞ ክርስቶስ እናንተ ራሳችን እኛ ራሳችን የክርስቶስ መሆናችንን እንድናስተውል ያስፈልጋል። ያኔ ነው አሁን ያልኳችሁ ነገሮች actively ም የሚሰሩት። ሀብት የምንለው፣ ባለጠግነት የምንለው፣ ምድር ቢሆን፣ ህይወት ቢሆን፣ ሁሉ ነገር የሚሰራው፣ ሞትም ቢሆን ሞት የሚሰራው፣ ሞት ራሱ የሚሰራው በማን ነው ብላችሁ ካላችሁ በክርስቶስ ነው። ምክንያቱም የሰው ልጅ በሞት በክርስቶስ ሲሆን፣ ክርስቶስ የክርስቶስ እንደሆነ ሲረዳ፣ ክርስቶስ ኢየሱስን ሲያምን ሞት ጥቅሙ እንጂ ጉዳቱ አይደለም። ነገር ግን የሰው ልጅ ክርስቶስ የክርስቶስ መሆኑን አልቀበልም ባለበት ልክ ሞትም አይጠቅመውም። ሞት መሞት ነው የሚሆነው። የዘላለም ሞት እና የዘላለም ሕይወት እንዳለ ሁላ የዘላለም ሕይወት ለማግኘት ሞት መሻገሪያ የሚሆንበት መንገድ የምናገኘው ሰው የክርስቶስ መሆኑን ሲረዳ፣ ክርስቶስ ኢየሱስ ለእሱ እንደከፈለለት ሲያቅ እና accept ሲያደርግ፣ ሲያምነው፣ believe ሲያደርግ ነው፣ እምነት ሲኖረው ነው። አያችሁ፣ እዚህ ያ ሁሉ የሚጠቀሙት ሁሉ ነገር ለእናንተ ቢፈጠርም፣ ሁሉ ነገር ለሰው ልጅ ቢፈጠርም፣ እናንተ ፍጡሮቹ ደግሞ ሰዎች ደግሞ የክርስቶስ መሆናችሁን እንድታስተውሉ ያስፈልጋል። መጽሐፍ ቅዱስም ማንሳት እፈልጋለሁ። ይህን የምልበት ምክንያት በመጽሐፍ ቅዱስ ላይ ትልቅ መለያየት ካነሱ፣ ትልቅ መለያየት ካመጡ ነገሮች መካከል ሰዎች እኔ የከሌ ነኝ፣ እኔ የከሌ ነኝ እንዲሉ ያደረጋቸው፣ ሰዎች ሀብትን ፍለጋ የተጉበት፣ ሰዎች ሕይወትን ፍለጋ የተጉበት፣ ሰዎች ንብረትን ፍለጋ፣ ሰዎችን ፍለጋ የተጉበትን ዘመን የረብሻ ዘመን ብሎ የቆሮንቶስ የመለያየት ዘመን ብሎ የቆሮንቶስ ጸሐፊው ሲናገር መልእክተኛው እንደዚህ ይላል። በአንደኛ ቆሮንቶስ ምዕራፍ 3 ላይ አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ፣ ሶስተኛው ቢልስ ሁሉ ሰዎች አይደሉምን ብሎ ሐዋርያው ይናገራል። የዚህ ጸሐፊ ይህ በማለታቸው ይህ ስጋዊነት ነው፣ ይህ ደግሞ ሕፃንነትም ጭምር ነው ብሎ የቆሮንቶስ መልእክት ጸሐፊ ሲናገር እንደዚህ የሰው ክፍፍሎች ሰው ነው ያገዘኝ፣ እኔ እከሌ church ነኝ። በዚሁ አጋጣሚ መናገር የምፈልገው አንዳንድ ሰዎች አስተውላችሁ እንደሆነ እኔ እዚህ church ነው የምካፈለው፣ እኔ የአገልጋይ እከሌ church ነኝ፣ እኔ የአገልጋይ እከሌ ቤተክርስቲያን ነኝ ብሎ ሲናገሩ ታስተውላላችሁ። እና እነሱ የምድብ ሳይሆን በግልጽ አማርኛ ለመናገር በርቀት አማካኝነት ቦሌ ያለው ወይም ደግሞ መገናኛ ያለው ወይ ደግሞ ጀሞ ያለው ቤተክርስቲያን ሰዎች ያሉ ቦሌ ያሉት ሰዎች ጀሞ ያልሄዱበት ምክንያት ቦሌ ያለው church ቅርባቸው ስለሆነ ነው። ጀሞ ያሉት ሰዎች ቦሌ ያልመጡት ምክንያት ጀሞ ያለው ቤተክርስቲያን ቅርባቸው ስለሆነ ነው። ሌላ የተለየ ነገር የለም። በዚሁ አጋጣሚ ይህንን ሲያደርጉ ይህንን እንደተለየ አድርገው በቆሮንቶስ ሰዎች እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ የሚል የመለያየትን መንፈስ መለያየትን የሚያመጡ አንደኛ ምክንያት ዋነኛ ምክንያት ከሚባሉ ነገሮች መካከል እኔ የከሌ ነኝ፣ እኔ የከሌ ነኝ የሚል አስተምህሮት ወይም ደግሞ ልምምድ ነው፣ ሃይማኖታዊ ልምምድ ማለት ነው። ይሄ ትርፍ አይደለም፣ ሕፃንነት ነው፣ ስጋዊነትም ጭምር ነው። እነዚህ ሄደው ሄደው ነው እኔ ከሌ ነኝ፣ እኔ ከሌ ነኝ የሚለው ነገር ሄዶ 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 የሚያመጣው ነገር ምንድን ነው? ኢየሱስ ክርስቶስ ጌታ ነው። ሌላ የሚያመጣው ነገር መንፈሳዊ አባት፣ መንፈሳዊ እናት የሚል አመለካከት ውስጥ ሰዎች እንዲገቡ ያደርጋል። እዚህ መሀል ላይ መናገር የምፈልገው አሁን የምለው ነጥብ ከሐሰተኛ ነቢያቶች ውጪ እያንዳንዱ የእግዚአብሔርን ወገን የሚያገለግሉ፣ የእግዚአብሔርን አገልግሎት የሚያገለግሉ ሰዎች ከዛ ደግሞ በአገልግሎታቸው ምክንያት ክብር የሚገባቸው ልናከብራቸው የሚገባቸው እንጂ ከዛ ውጭ አባት ወይም እናት የሚባል አገልግሎት የለም። በመንፈስ የተወለድነው ከእግዚአብሔር ነው። እኛ የእግዚአብሔር ልጆች ተብለን የምንጠራ እንጂ የሰው ልጆች ወይም ደግሞ ሰው አገለግሎን የእነሱ መንፈሳዊ ልጆች ልንባል አይደለም የተጠራ ነው። ስለዚህ መንፈሳዊ አባት፣ መንፈሳዊ እናት እያላችሁ እንድትሉ አያስፈልግም ብዬ ለማለት እወዳለሁ። መጽሐፍ ቅዱስ በተመሳሳይ ቦታ ላይ እንደዚህ ይላል፣ እንግዲያስ የሚያሳድግ ማን ነው? እግዚአብሔር ነው። ጳውሎስ ቢተክል አጵሎስ ቢያጠጣ አሳዳጊ ማን ነው? እግዚአብሔር ነው። ስለዚህ የሚተክልና የሚያጠጣ አንድ ናቸው፣ ሰዎች ናቸው። እነሱ የሚሰጣቸው ክብር ሊኖር ይችላል። ከዛ ውጭ ግን የሚያሳድገው ነው ትልቁን ክብር የሚወስደው፣ እሱ ደግሞ እግዚአብሔር ይባላል። እግዚአብሔር ይባላል። ሁሉ ለጥቅማችሁ ምን ያሉ የተመደቡ አገልጋዮች ናቸው። አያችሁ፣ አጵሎስ ቢሆን፣ ኬፋ ቢሆን፣ ጳውሎስ ቢሆን ሁሉም ለጥቅም የተመደቡ አገልጋዮች ናቸው። ቅድም ወዳልኳችሁ ሀሳብ ስመጣ ምድር ቢሆን፣ ሕይወት ቢሆን፣ ሁሉ ሀብት ንብረት ቢሆን ለጥቅም የተመደቡ አገልጋዮች ከመባል ባሻገር የዘለለ ሕይወትን የሚሰጡ የሚያሳድጉ ነገሮች አይደሉም። እግዚአብሔር ነው አሳዳጊ ነው መጽሐፍ ቅዱስ የሚለው። ስለዚህ ይህንን ለእናንተ የተሰራውን ነገር አገልጋዮቻችሁ እንዲሆኑ የተደረጉትን ነገር መንፈሳዊ አባቴ፣ መንፈሳዊ እናቴ እያላችሁ እንድትሄዱ እግዚአብሔር መሻቱ አይደለም። አንድ ነገር እንድታስተውሉ የሚፈልገው መጽሐፍ ቅዱስ እናንተ የክርስቶስ መሆናችሁ ነው። እናንተ በክርስቶስ ኢየሱስ ውስጥ ሆናችሁ ደግሞ ሳላችሁ እናንተ የክርስቶስ እንደሆናችሁ ስታምኑ ክርስቶስ ደግሞ የማን እንደሆነ መጽሐፍ ቅዱስ እንደዚህ ብሎ ይዘጋልናል። ስለዚህም ማንም ሰው አይመካ፣ ነገር ሁሉ የእናንተ ነው ይላል። አሜን። ሁሉ የእናንተ ነው። ነገር ሁሉ የእናንተ ነው። ነገር ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋም ቢሆን፣ ዓለምም ቢሆን፣ ሕይወትም ቢሆን፣ ሞትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን ሁሉ የእናንተ ነው። ኢየሱስ ክርስቶስ ጌታ ነው። እናንተ ግን ደግሞ የማን ናችሁ ይላል? የክርስቶስ ኢየሱስ ናችሁ። ኢየሱስ ክርስቶስ ጌታ ነው። ደግሞ ክርስቶስ ኢየሱስ የማን ነው ይላል? የእግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እናንተ የክርስቶስ ናችሁ፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ብሎ ይገመድደዋል። ስለዚህ ሁላችሁም እንድታስተውሉ የሚያስፈልገው ሁሉ የእናንተ ቢሆንም፣ በምድር ላይ ያሉ ነገሮች የእናንተ ቢሆኑም፣ ሀብት፣ ንብረት ማቤዠት፣ fruitful መሆን፣ የተለያዩ ነገሮች የእናንተ ቢሆንም፣ መከናወን ለእናንተ ቢሆንም፣ ድል ለእናንተ ቢሆንም፣ ይህ ሁሉ የእናንተ ቢሆንም እናንተ ደግሞ የክርስቶስ ናችሁ። ክርስቶስ ደግሞ የማን ነው? የእግዚአብሔር ነው። ስለዚህ እግዚአብሔር ነው የሚያሳድገው። ነገሮቻችሁ እንዲለወጡ፣ ነገሮቻችሁ እንዲያድጉ የሚያደርገው ማን ነው? እግዚአብሔር ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው። አይኖቻችሁ ተከፍቶ ይህን እንድታስተውሉ ያስፈልጋል። እናንተ ሁሉ ያላችሁ ሰዎች ናችሁ። ሁሉ ያላችሁ ብትሆኑም እናንተ ራሳችሁ ግን የክርስቶስ ናችሁ። ክርስቶስ ደግሞ የማን ነው? የክርስቶስ የእግዚአብሔር ነው። የእግዚአብሔር ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ መልኩ ሁሉ የእናንተ ነው ልል እወዳለሁ። ኢየሱስ ክርስቶስ ዳግም ይመጣል። እግዚአብሔር ዘመናችሁን ይባርክ። ተባረኩ።